ሰላም ውድና የተከበራችሁ የሂሚሹ ቤተሰቦች እንዴት ናችሁ? ከኔ ጋር ያለው እግዚአብሔር ይመስገን። ሁላችሁም በያላችሁበት በዓለም ዳርቻ በሙሉ ሰላማችሁ ይብዛልኝ፣ አገራችንን ሰላም ያደርግልን። ዛሬ ደብረ ማርቆስ ወጣ ብሎ ለመኖሪያ የሚሆኑ ተሰርቶ ያለቁ ቤቶች እንዲሁም ባዶ ቦታ ጅምር ቤቶች ዋጋ ዝርዝር ይዤላችሁ መጥቻለሁ። ይህ ፊት ለፊት በምስሉ ላይ የምታዩት ቤት እግዚአብሔር ይመስገን የጓደኛዬ ቤት አሁን ግንቦት ላይ እየተገዛ ነው። ደብረ ማርቆስ ላይ በጣም ረክሷል። ከጅምር ወይም ደግሞ ባዶ ቦታ አሊያም ደግሞ ተሰርቶ የተጠናቀቀለት ብትገዙ የተሻለ ነው። ለምን ጅምር ሆኖ ለረዥም ዓመት ሳይ ውስጡ ውጩ ፀሐይ የበላው ሊሆን ይችላል፣ ወይም ደግሞ ጤፍ ያለው ቦታ ሊሆን ይችላል። ብቻ ከጥቅሙ ጉዳቱ ስለሚያመዝን ወይ እንደዚህ ተሰርቶ የተጠናቀቀ የውስጡን ያላሳየኋችሁ ሰዎቹ እየኖሩበት ነው፣ ገና አልወጡም። አሁን ክረምት ወቅት ስለሆነ ሌላ ጊዜ ደግሞ ሰዎቹ ሲወጡ ግቢውን ውስጡን ያው ዶርምም አለ ከጀርባ። እነዚህ አካባቢዎች የምሪት ቦታ ናቸው። 200 ካሬ፣ 150፣ አሁን ላይ 140፣ ያው ከ5 ዓመት በፊት ነው 200 ካሬ የሚሰጥ የነበረው ድርጅት ላይ። አሁን ግን እነዚህ ደግሞ ጅምሮች እስከ 100፣ እስከ 1.4፣ እስከ 1.5፣ ባዶ ቦታ ደግሞ እስከ 1 ሚሊየንም ታገኙ ትችላላችሁ። እስከ 800፣ እስከ 500 ሺህ ያው ቦታ ቦታ ይመርጠዋል። አሁን ይሄ already በቡሎኬት የተጀመረ ቤት ነው፣ ግን ያው አቅም እንትን ብሏቸው አቁመውታል ማለት ነው። ይህ 1.9 ነው የሚባለው። በጣም ነው የሚያማምሩት እነዚህ እንግዲህ አካባቢዎች እንደምታዩት አንድ አይነት ነው ዲዛይናቸው። በጣም ነው የሚያምሩ። የሆነ ለመኖሪያ ብዙ ጊዜ እንደዚህ ወጣ ያለ ነው የሚመከረው። ለምን ልጅ ሲመጣ የሆነ ብቻ ደስ ይላል። ከተማ ላይ የሆነ ስራ ካልሆነ በስተቀረ ለመኖሪያ ብዙም አያስደስትም ማለት ነው። ይህ ደግሞ 1.4 ያው አሁን ላይ በጣም ረክሷል ደብረ ማርቆስ እና ሁላችሁም እድሉን ተጠቅማችሁ ግዙ። በስደት ላይ የምትኖሩ እህቶች በተለይ ያው የአብዛኞቻችን ከኔ ጀምሮ ቤት ነው እና ቤት ታለን ደግሞ አገራችን ብንገባ እንኳ ምንም ይሁን ምንም ይሁን ያው እሱ እግዚአብሔር ያዘዘልን ነው አይደለም የምንኖረው። ትንሽ ነገር ወጥተን የምንገባበት ስራ ታገኘን መኖር እንችላለን ማለት ነው እንደማናቸውም ሰው። ይህ ደግሞ 1.4፣ 1.3 ይህ አሁን በጣም እንትን ያለ ነው። ለምን በደንብ አቋሙ ራሱ እንደምታዩት ተዛሟል። ይሄ ደግሞ በቡለኬት የተጀመረ ቤት ነው። ያው አልተጠናቀቀም already። 1.9 ያው እስከ ማዘዋሪያው እስከ ምናምኑ እስከ ምናምኑ እስከ 1.3 እስከ 1.2 ሊሄድባችሁ ይችላል። በነገራችን ላይ ያው ተጠራና በዛ ይሸጣል ማለት አይቻልም። ብዙ process ሊኖረው ይችላል። በተለይ ደግሞ ከገዢ ገዢ ከሆነ በጣም ነው የሚያንገላታችሁ። አንደኛው ሰው ሲገኝ አንደኛው አካል ላይ ይገኝ ይችላል እና ቤት ገዝታችሁ ካርታና ፕላን ራሱ ለማዘዋወር በጣም ከባድ ነው ያለው ሲቃይ እና ሁላችሁም ግዙ። አሁን ላይ የሀገር ሰላም እንዲህ አሁን ደግሞ ምን ሀገር ሰላም አይደለም ምኑ ያስመኛል፣ ለምንስ ቦታ እንገዛለን ለምንስ ምናምን የምትሉ ያው የሀገር ሰላም የግል ጉዳይ እስካልሆነ ድረስ የሀገር ጉዳይ ነው፣ ሁላችንም ያሳስበናል። እግዚአብሔር እሱ ሀገራችንን ሰላም ያድርግልን። ነገር ግን ያው እኛ ሰዎች አሁንም በዚህ ባለበት time ም ቢሆን በዚህ ባለው condition ም ቢሆን ያው መቼም ሰው ለነገ ተስፋ ሳይኖረው ለነገ ተስፋ እያለምን ነው አይደለም የምንኖረው። ስለዚህ ቢሆንም ያው ከሀገር ውጭ ያላችሁ እንደዚህ ቆንጆ ቤት አይታችሁ ምናምን ነገር አንድ ሰው ወክላችሁ ግዙ። አሁን ላይ በጣም ረክሷል። አሁን ይሄ በጣም ነው የሚያምረው። ውጩ በእንትን በሽምብራ ግፍ የተገረፈ ነው። ቀለሙን ያው አሁን ለምሳሌ እንደዚህ ፊት ለፊት ግንባር ላይ ወይም ደግሞ ውስጡን የቆርቆሮ ቀለም ብታደርጉት የተመረጠ ነው። ለምን መሰላችሁ? ጤፍ የሚገባው ከሆነ፣ ጤፍ የሚመታው ከሆነ በ2 አመት በ3 አመት ቀለሙ ሊፈዝባችሁ ይችላል ማለት ነው። ስለዚህ የቆርቆሮ ቀለም ብታስቀቡት ያው ለእድሜ ልካችሁ ነው። ቢቆሽሽም ምንም ቢልም ዝናብ ቢመተውም ማጠብም ትችላላችሁ። ዝናብ ቢመተው ምንም ስለማይለቅ ማለት ነው እና ይሄን ይመስላል። ይሄ ያው አጥሩ እንግዲህ በቦለኬት የተገነባ ነው። ይሄ ደግሞ ጅምር ነው። አሁን ይሄ በጣም የተጀመረ የቆየ ቤት ነው። አሁን ይሄ ተዝ ቤት አሁን ባዶ ቦታ ብትገዙ የተሻለ ነው። ለምን በጣም ተጎድቷል።
እናንተም ገዝታችሁት ብትሰሩት ብታሰለጥኑት እንኳ የሆነ ችግር ሊያጋጥማችሁ ይችላል። ያ ምንድን ነው? ተገዛችሁበት በላይ ድጋሚ ወጪ ልታወጡ ነው እና ስለዚህ ወይ ጅምር እንደዚህ አይነት በቦለኬት አሁን ይሄ በጣም 1.9 ነው የሚባለው። አሁን እንደዚህ አይነት ቦታ ብትገዙ ስኬታማ ነው የምትሆኑት። እርግጥ አሁን አንዳንዶቻችን የብዙዎቻችን ችግር አይ እኔ እዚህ ቦታ እኮ ለምንድን ነው የምገዛው ላልኖርበት እንላለን። ነገር ግን አይደለም ከአመት አመት ከወር ወሩ ራሱ በጣም ልዩነት አለው ቦታና ቤት፣ በተለይ ቤት። አሁን እንደዚህ አይነት ቤቶች ገዝታችሁ ማለት ነው ባትኖሩበትም በተለይ ወደ ተወለዳችሁበት አካባቢ ምናምን ብትገዙ አንደኛ ስም ነው፣ መጠሪያችሁ ነው። መኖሪያችሁ ወደ ከተማ ዳርቻ ቢሆንም ግን የገጠር ከተማ የሆኑ ሀገሮች አሉ። ስለዚህ እኔ አሁን ወዳደግኩበት አካባቢ እርግጥ እግዚአብሔር ይመስገን ሰርቻለሁኝ። ነገር ግን ሁላችሁም እንደዚህ አይነት ቦታ ብትገዙ ነገ እንኳ ወደ ትልቅ ከተማ ሄጄ ልግዛ ብትሉ ይሄኛውን ሸጣችሁ ጨምራችሁ ባላችሁ ማለት ነው መግዛት ትችላላችሁ ማለት ነው። እና ሁላችሁም ግዙ። ያው የሁላችንም ከኔ ጀምሮ ቤት ቤት ነው የምንለው እና ምክንያቱም ቤት ካለ ነገሮቹ ለመኖርም ትዳርም ቢኖርም ልጅም ቢመጣ ምናምን ቢልም ብዙም አንቸገርም ብዬ አስባለሁኝ። እና የዛሬው ቪዲዮ ይሄን ይመስላል። ሌሎች እንዲሁም ጥያቄዎቻችን ግልጽ ያልሆነላችሁ ነገር ካለ comment ላይ ያስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት በዓለም ዳርቻ በሙሉ ሰላማችሁ ብዝት ትርፍርፍ ይበልልኝ። ሀገራችንን ሰላም ያድርግልኝ፣ ሰላም ያድርግልን። ሁላችሁም share፣ subscribe አድርጉልኝ። ቪዲዮ እንዲሁም ደግሞ እየቆረረታችሁ ወደ ቲክቶክም ሊሆን ይችላል፣ ፌስቡክም ሊሆን ይችላል ምናምን ነገር post አድርጉ። በተቻላችሁ subscribe አድርጉ። ምክንያቱም like ኡና subscribe ኡ ምንም የሚገናኝ አይደለም እና የሚጎዳን ነገር አይደለም። በተለይ ከሀገር ውጭ ያላችሁ subscribe እያደረጋችሁ ብታበረታቱኝ more ደግሞ ለየት ያለ ስራ በዚህ ብትመጭ ወይም ደግሞ ይህን ብታቀርቢ፣ ይህን ብትሰሪ እየተሻለ ነው፣ ይህን ብታቀርቢልን የምትሉ ሰዎች በጥያቄ በ comment ማስፈር ትችላላችሁ። እኔ በተቻለኝ አቅም ትክክለኛ መረጃ የሆነ ነገር ለእናንተ ለማቅረብ ፈቃደኛ ነኝ ማለት ነው። እና በሌላ ቪዲዮ እስከምንገናኝ ድረስ በድጋሜ በያላችሁበት በዓለም ዳርቻ በሙሉ ሰላማችሁ ይብዛልኝ። እንግዲህ የቤት ከባዶ ቦታ እስከ ጅምር እንዲሁም ደግሞ ተጠናቆ እስካለቀለት ቤት የዛሬው የዋጋ ዝርዝር ይህን ይመስላል። በሌላ ቪዲዮ እስከምንገናኝ በድጋሜ በያላችሁበት በዓለም ዳርቻ በሙሉ ሰላማችሁ ብዝዝት ትርፍርፍ ይበልልኝ። አመሰግናለሁ ለምታበረታቱኝ ደግሞ ቪዲዮ ቶሎ ቶሎ ልቀቂ አትቆይ ምናምን ለምትሉኝ ያው አንዳንዴ እይታ ሳይኖረው ስሩ ስሩ አይላችሁም እና ለዛ ነው።